ከቅርብ ጊዜ ወዲህ የሀገራችን አርቲስቶች ቅንጡ ህይወትን መኖር ጀምረዋል። ዝነኝነትንም በቅንጡ ህይወት መለካት ከተጀመረ ቆየት ብሏል። ውድ ተመልካቾቻችን፣ ይህ ዞር ዞር ቲዩብ ነው። Subscribe እያደረጋችሁ ዝግጅቱን ማየት ትችላላችሁ። የዛሬው ፕሮግራማችን ምርጥ ቅንጡ ህይወትን የሚኖሩ አርቲስቶችን አስቃኛችኋለሁ። ምን ሰርተው ቅንጡ ኑሮ እንደሚኖሩም አብረን የምናይ ይሆናል። Subscribe ማድረግ እንዳይረሳ። ቅንጡ ኑሮን ከሚኖሩ አርቲስቶች መካከል አንደኛዋና ቀዳሚዋ ፍርያት የማነ ናት። ይቺ ድንቅ ተዋናይ ወደ ህዝቡ ያስተዋወቃት ጉደኛ ነች የተሰኘ የመጀመሪያ ስራዋ ነው። ከዛም በኋላ ብዙ ፊልሞችና የሙዚቃ ክሊፖች ላይ መስራት ትችላለች። ድርና ማግ የተሰኘም የሀገር ልብስ መሸጫ ሱቅና ቦሌ ላይ የራሷ የሆነ ሬስቶራንት እንዳላትም ለማወቅ ችለናል። ከትወናው ባሻገር ጎበዝ ነጋዴ የሆነችው ይቺ እንስት ጠንክራ በመስራቷ ቅንጡ ህይወትን ትኖራለች። በሁለተኛ ደረጃ ያስቀመጥናት መሰረት መብራቴ ናት። ይህች እንስት ወደ ትወናው ዓለም ቀደም ብላ የገባች ሲሆን የህዝቡን ዓይንና ጆሮ ልብን ለመውሰድም ጊዜ አልፈጀባትም። በተለያየ የበጎ አድራጎት ስራዎች ላይም እናውቃታለን። ተወዳጅነትን ባተረፉ ፊልሞችና ድራማዎች ላይም ተሳትፋ ድንቅ ብቃቷን አሳይታናለች። ዳጎስ ያለ ገቢ አግኝታበታለች። በሀገርም ሆነ በውጭ ሀገርም የተለያዩ ቲያትሮችን ሰርታለች። በሶስተኛ ደረጃ ደግሞ ሀናን ታሪክ አለች። ይህች እንስት የሁለት ልጆች እናት የሆነችው ሀናን ታሪክ ከትወናው በተጨማሪ ሞዴልም ነች። ሀናን ከ8 በላይ ፊልሞችን በመስራት በህዝብ ዘንድ ተወዳጅነትንና ዳጎስ ያለ ገንዘብ አግኝታለች። በፊልም ስራ ባለፈም የማስታወቂያ ስራዎችን ከመስራት በተጨማሪ NHY የተሰኘ አስመጭና ላኪ ድርጅት ሞዴል አምባሳደር ነች። እንዲሁም ከሰሞኑም የካናል ፕላስ አምባሳደርም ነች። ይህ ድርጅት ለሀናን ታሪክ በአመት ብዙ ሚሊዮን ብሮችን ይከፍላታል። በመጨረሻ የምናያት ደግሞ ማስተዋል ወንደሰን ናት። ማስተዋል ወደ ጥበቡ ዓለም ከተቀላቀለች ዓመታትን ባታስቆጥርም በአጭር ጊዜ ውስጥ ግን ተወዳጅነትን አትርፋለች። ማስተዋል በውጫዊ ውበቷ ቆንጆ የምትባል አይነት ሴት ናት። አለባበሷ፣ የጸጉር ስታይሏ በየጊዜው የሚቀያየርና ሰዎችን የሚስብ ነው። ማስተዋል የተንደላቀቀ ኑሮ ከሚኖሩ አርቲስቶች መካከል አንዷ ናት። ማስተዋል ከትወናውና ከ modeling ኡ በተጨማሪ ማያ የተባለ የ construction company ባለቤት ናት። ማያ በአዲስ አበባ ውስጥ በተለያዩ ህንፃዎች ላይ የጅፕሰም ስራዎችን በመስራት ውጤታማ የሆነ company ነው። ውድ ተመልካቾቻችን፣ ለዛሬ ያዘጋጀውላችሁ ፕሮግራም ይህንን ይመስል ነበረ። Subscribe ማድረግ እንዳትረሱ፣ like፣ share ማድረግም እንዳትረሱ። መልካም ቆዩ።